የሚውሉ፣ ሌሊቱን በለይል ሰላት የሚያሳልፍ ሰዒድ ኢብን አልሐርብ የሚባል ሰው ነበር። ሰዒድ ሌሊቱን በመቆም ስለሚያሳልፍ፣ ቀኑንም ስለሚጾም፣ በቀን እንቅስቃሴውም ወቅት ስራ ስለሚበዛበት ይህ ነገር ያደክመዋል ብለን እንጨነቅለት ነበር። እሱ ግን ለእኛ ጭንቀት ቦታ የሚሰጥ ሰው አልነበረም። እንዲያውም በጥንካሬ ከሁላችንም በልጦ በሁሉም የስራ መስክ ውስጥ ቀድሞ የሚታይ ሆኖ አገኘነው። ቀን ሌት ሳይል ሁልጊዜ ጠንክሮ ሲሰራ ሳየው በሱ ሁኔታ እጅግ ይገርመኝ ነበር። ከዚህም የተነሳ ራሴን እጅግ አድርጌ ናቅኩኝ። አንድ ቀን በጥበቃ ስራ ላይ ከሱ ጋር ተረኛ ምድብተኛ ሆኜ በምሰራበት ላይ ሳለሁ ከባድ ችግር ገጠመን። በወቅቱ የቢዛንታንያኖች ምሽግ ከበን ነበር። ቢሆንም ሰብረን ወደ ውስጥ መግባት አልቻልንም። በዚያች እጅግ ፈተና በበዛባት ቀውጢ ምሽት በሰዒድ ላይ ያየሁት ትዕግስተኝነት፣ ጥንካሬ ከሰው ልጅ አቅም በላይ ሆነብኝ። ታዲያ ምን ያደርጋል፣ ይህ የአላህ ችሎታ ነው። ለሻውም ሰው እሱ ይሰጣል ከማለት ውጭ ምንም ለመናገር አልመረጥኩም። ሰዒድ እንቅልፉን ለዓይኑ ሳያስብ ነበር ሌሊቱ የነጋበት። ይህንንም ባስተዋልኩ ጊዜ እባክህን ወንድሜ፣ ምናለ ራስህን ባትጎዳ፣ ዲናችን እኮ ገር ነው። ለነፍስህ ደግሞ ሀቅ አለብህ። ነቢያችንም ሰለላሁ ዐለይሂ ወሰለም ከስራም የቻላችሁትን ያህል ተወጡ ነው እኮ ያሉት አልኩት። በመልሱ እንዲህ ሲል አፌን አስያዘኝ። ወንድሜ ሆይ፣ ልብ ልብ ብለሃል። ያለችን ነፍስ እኮ አንድ ናት። ትንፋሻችንም በቁጥር የተወሰነ ነው። እድሜያችን የተገደበ ነው። የዱንያ ላይ የቆይታ ቀናችንም ያልፋሉ። ይህን ጊዜ ሳልጠቀምበት ሊያልፍብኝ አይገባም። እኔ በየትኛውም አጋጣሚ ሊሆን ይችላል ሟች ፍጡር ነኝ። ሞት አድብቶ እየጠበቀኝ ነው። በሰጠኝ መልስ አለቀስኩኝ። እኔንም ሆነ እሱን አላሁ ሱብሓነሁ ወተዓላ በዲኑ ላይ እንዲያጸናንና እንዲረዳን አጥብቄ ለመንኩት። ለማሳመን የተለያዩ ጥረቶችን አደረኩ፣ ግን አልቻልኩትም። በመጨረሻም ቢሆን እሺ ወንድሜ፣ እባክህን ትንሽ እረፍት ውሰድ፣ የጠላት ነገር አይታወቅም፣ አዘንግቶ ሊያጠቃንም ስለሚችል ያኔ እንዳትደክም እፈራለሁ አልኩት። አስተያየቴን ተቀበለና ከአንዲት ትንሽ ጎጆ ስር ሄዶ ተኛ። ጓደኞቻችን በጦር ግንባሩ ቦታ ቦታቸውን ለመያዝ ከካምፑ ርቀው ሄደዋል። እኔ ደግሞ የምግብ ማዘጋጀት ስራ ተራ የኔ ስለነበር ከእነሱ ተነጥዬ ቀረሁኝ። በዚህ ሁኔታ ላይ ሳለሁ ወደ ጎጆዋ አካባቢ የሆነ ድምፅ ሰማሁ፣ ንግግር ሰማሁ። በሁኔታው ተገረምኩ። በዚያም አካባቢ ያለው ሰዒድ ብቻ መሆኑን አውቃለሁ። እሱም ቢሆን ተኝቷል። እኔ ሳላይ ሌላ ሰው መጥቶ ይሆን አልኩና ወደ ጎጆዋ አመራሁ። ከተኛው ሰዒድ በስተቀር በአካባቢው ማንም ማየት አልቻልኩም። ሳየው በእንቅልፍ ልቡ እያወራ ፈገግ ይላል። ይበልጥ ተጠጋሁና የሚለውን ለማዳመጥ ሞከርኩ። የሆነ ነገር እንደሚቀበል ሰው እጁን ሲዘረጋ አየሁት።
በደማቅ ፈገግታም እጁን ወደ ነበረበት መለሰ። እንዲህም ሲል አንሾካሾከ። እሺ ማታ፣ እሺ ማታ ይላል። ይህን እንዳለ ከእንቅልፉ ባኖ ተነሳ። በፍርሃት ይንቀጠቀጥ ነበር። እንዲረጋጋ በማሰብ ወደ ደረቴ አስጠግቼ አቀፍኩት። እሱ ግን እየደጋገመ ላኢላሃ ኢለላህ፣ ላኢላሃ ኢለላህ፣ ላኢላሃ ኢለላህ፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አልሐምዱሊላህ ይላል። ምን ሆነህ ነው? ምን አግኝቶህ ነው? አልኩት። እኔም ተደናግጬ ነበር። ምን ሆነህ ነው? የሚገርም ነገር ነው በእንቅልፍ ልብህ ስትሰራ ያየሁት። የሚደንቅ ነገር ነው ስትናገር የሰማሁህ። ምንድነው ነገሩ? ንገረኝ አልኩት። እባክህ ወንድሜ በዚህ ጉዳይ ላይ ይቅርታ አድርግልኝና ልነግርህ ፈቃደኛ አይደለሁም አለው። አይደለሁም አለኝ። በማባበል ደጋግሜ ከለመንኩት በእውነት ወዳጅነታችን ይዤሃለሁ። ምናልባት አንተ በምትነግረኝ ነገር እኮ አላህ እኔንም ይጠቅም ይሆናል አልኩት። በመጨረሻ ተሸነፈልኝ። በህልሙ ያየውን ታሪኩን እንዲህ ሲል አጫወተኝ። ሰዎች መጡብኝ። ሰዒድ ሆይ አብሽር አሉኝ። አብሽር ሰዒድ፣ ኃጢአትህ ተምሯል፣ ሁሉ ተመስግኗል፣ ስራህም ተቀባይነት አግኝቷል፣ ዱዓህም ተሰምቷል። በሕይወት እያለህም የእንኳን ደስ ያለህ መልእክት መጥቶልሃል። አብሽር በል አሁን ተነስ፣ አላህ ያዘጋጀልህን የጸጋና የድሎት ማዕት እናሳይሃለን። ተነስ አብረህን እንሂድ አሉኝ። አብሬያቸው ሄድኩኝ። በጀነት ውስጥ ተዘዋወርኩ። ሁሩን የጀነት ውስጥ አልጋዮችን፣ ወንዞችንና የአትክልት ስፍራዎቿን ሁሉ ተዘዋውሬ ጎበኘሁኝ። በኋላም ከአንድ የጀነት ፎቅ ውስጥ አስገቡኝ። በፎቁም ውስጥ ካለው አንድ ክፍል ወሰዱኝ። በክፍሉ ውስጥ አልጋ አለ። በአልጋውም ላይ ሁረል ዐይን አቤት ቁንጅናዋ ጥብቅ እንቁ ነበር የምትመስለው። አንተን የመጠበቁ ጊዜ ረዘመብን እኮ አለችኝ በፈገግታ። እንዴት? የት ነው ያለሁት አልኳት። አሁንማ በጀነት አልመእዋ ውስጥ ነው ያለኸው አለችኝ። አንቺስ ማነሽ አልኳት። እኔማ ውዷ ባለቤትህ ነኝ አለችኝ። እጄን ወደ እሷ ዘረጋሁ። በርህራሄ እጄን ገፍታ መለሰችው። ዛሬ አይደለም አለችኝ። ዛሬ አይደለም ገና ወደ ዱንያ ትመለሳለህ አለችኝ። ደግሞ መመለስ አልፈልግም አልፈልግም አልኳት። መመለስህማ የግድ ነው። እዚያ የ3 ቀናት ትቆያለህ። በመጨረሻም አላህ ካለ እኛ ዘንድ ታፈጥራለህ አለችኝ። እሺ ይሁን አልኳት። ይሄ እኮ የተወሰነ ያለቀለት ጉዳይ ነው ብላኝ ከተቀመጠችበት ብድግ አለች። እኔም ልይዛት ብዬ ብድግ ስል ለካስ የተነሳሁት ከእንቅልፌ ነበር። እባክህን ወንድሜ ታሪኬ ይህን ይመስላል፣ ለማንም አትናገርብኝ አደራህን፣ በሕይወት እስካለሁ ድረስ ደብቅልኝ አለኝ። አብሽር አልኩት። በደስታ ሰጥሜና ሰክሬ አብሽር፣ አላሁ ሱብሓነሁ ወተዓላ የስራህን ውጤት ነው በህልምህ የገለጸልህ።
ሰዒድ በጧት ተነሳና ውዱእ አደረገ። ሰውነቱንም ታጠበ፣ ሽቶም ተቀባባ። መሳሪያውን አነገበና ወደ ጦር ሜዳው ግንባር ወረደ። በዕለቱ ጾመኛ ነበር። እስኪመሽ በውጊያው ተጠምዶ ዋለ። አመሻሽ ላይ ከጓደኞቹ ጋር ሲመለስ ሰዎች ሁሉ ተሰብስበው ሳሉ በአድናቆት ሲያወሩ ሰማሁ። ያ ሰዒድ የሚባል ሰው ምን አይነት ሰው ነው? ምንኛ የሚገርም ነገር ነው ሲሰራ የዋለው። ሞትን ፊት ለፊት ይሄድበታል። ለሚወረወሩ ቀስቶችና ጦሮችም ደረቱን ሰጥቶ በውጊያ መሃል እየሰነጠቀ ሲሄድ ለምንም ነገር ግድ አልነበረውም። እኔም በውስጤ ታሪኩንማ አውቃችሁ በሆነ ኖሮ ትንሽ ስቃችሁ ብዙ ባለቀሳችሁ ነበር አልኩኝ። የዚያን ቀን ማታ በትንሽ ምግብ አፈጠረ። ሌሊቱንም ቆሞ ሲያለቅስ አደረ። በሁለተኛው ቀን ማልዶ ወደ ጦር ሜዳ ወረደ። የዛሬ ውሎውም እንደ ትናንቱ ነበር። ሰዎች አመሻሽ ላይ ዛሬም ልክ እንደ ትናንቱ ስለ እሱ ብዙ አሉ። ስለ ጀግንነቱ ተገርመውና አጋነው አወሩ። በሶስተኛው ቀን የሚሰራውን ሁሉ ለመከታተልና ለማየት ብዬ እኔም አብሬ ወደ ግንባር ዘለኩኝ። በሚገርም ጥንካሬ ብዙ ጠላቶችን ሲጥል አየሁ። አሁን ጥሎ አሁኑኑ ሌላ የሚጥል ሲፈልግ ተመለከትኩት። ሩቅ ሆኜ መከታተል እንጂ ልጠጋው አልደፈርኩም። ብቻውን በጠላት ላይ ከባድ ጉዳት ኪሳራ አደረሰ። ቀኑን ሙሉ እንዲሁ ሲጋደል ዋለ። በዚህም ሁኔታ ላይ ሳለ ፀሐይ ለምሽቱ ቦታዋን ለማስረከብ ተቃረበች። ለመጥለቅም አዘቀዘቀች። ከምሽጉ ከፍ ካለው ቦታ ላይ ያነጣጠረውን አንድ እሱ ያለውን ጠላት ነበር። ሰውየው ኢላማው እንደገባለት ካወቀ በኋላ ጠንካራ ቀስቱን ከምሽጉ ላይ አናት ላይ ሆኖ ለቀቀው። አልሳተውም። ቀስቷ መሃል ደረቱን ነበር ያገኘችው። ሰዒድም በቁሙ ወደቀ። እኔም እከታተለው ስለነበር እንዳነሱት ብዬ ወደ ሰዎች ጮኹኝ። ተረባርበው አነሱትና ከፍልሚያው መሃል ወደ ዳር አወጡት። ሰዒድ አሁን በሞትና በሕይወት መካከል ሆኖ ያጣጥራል። እኔም ተጠጋሁትና የነገረኝን በማስታወስ ምሽቱን በምታፈጥርበት ነገር እንኳን ደስ ያለህ ብዬ አበሰርኩት። እንደው ምናለ ከሱ ጋር ሆኜ ለሱ የተዘጋጀለትን ያንን ታላቅ ድግስ።